የ Security Council ኡ አጠቃላይ ያለውን ሀገራዊ የጸጥታ ሁኔታ አይተዋል፣ ገምግመዋል። በሀገሪቱ ያሉ እንቅስቃሴዎች በተለይ ደግሞ በአሸባሪዎችና በጸረ ሰላም ኃይሎች እንዲሁም በተለያዩ አደረጃጀቶች ያሉ እንቅስቃሴዎች መልክ መያዝ ያለባቸው ጉዳዮች ላይ ለይቶ መስራት ያለብንን ስራ ምን እንደሆነ አቅጣጫ አስቀምጠናል።
የጸጥታ ምክር ቤት ስብሰባ ነው። ግን ያው በወቅታዊ ጸጥታው ምክንያት ደግሞ አንዳንድ ክልሎችን የክልል ፕሬዚዳንቶች የተቀላቀሉበት ነው። አብረን ብንመክር ጥሩ ነው በሚል።
ቀጠናዊም ዓለም አቀፋዊ ሁኔታውንም ለመገምገም ተሞክረዋል። ከዛ አንጻርም በዋናነት አገር ውስጥ ያሉ እንቅስቃሴዎችን የሚደግፉ አካላት ካሉ እንዳይደግፉ ለማድረግ የሚያስችል ግንኙነት መጠናከር እንዳለበት፣ በተለይ ደግሞ ከጎረቤት ሀገሮች ያለንን ትስስር ማጠናከር፣ መገናኘት፣ እነዚህ የሽብር አካላት ቤዛቸው ትስስራቸው ከዛ ስለሆነ እነዚህን የሚቀንስበት የሚጠፋበትን ሁኔታ መስራት እንዳለብን ነው ዛሬ ያየነው ማለት ነው።
የሀገራችንን የጸጥታ ሁኔታ ስናይ በተለይ ከአሸባሪው የህወሓት ቡድን ጋር የተያያዘው ነገር ሁሌም ቀድሞ የሚመጣ ጉዳይ ነው። እሱም በሚገባ ተገምግሟል። አሁን ያለበት ሁኔታ እና ቀጣይ ምን መስራት አለብን የሚል፣ በሌላ በኩል ደግሞ ከዚህ አሸባሪ ቡድን ጋር በተቀናጀ መልኩና በተናበበ መልኩ የሚሰሩ የታጣቂ ቡድኖች አሉ። እንዲሁም የሸኔ አሸባሪ ቡድንም አለ በኦሮሚያ ክልል በአብዛኛው የሚንቀሳቀስ፣ እነዚህም አብረው ተገምግመዋል። ሌሎች አልሸባብ፣ አይኤስአይኤስ እነዚህ ጉዳዮችም ታይተዋል።
አጠቃላይ የ security ተቋማት የዝግጁነት ሁኔታም ታይተዋል። ለዛም ነው ያው በየጊዜው እየተጠናከረ እየሄደ ያለ የመከላከያ ሰራዊት ዝግጁነት ነው ያለው። በሁሉም አንጻር ከሰው ኃይልም እየተጠናከረ ነው ያለው፣ ከአቅምም እየተጠናከረ ነው ያለው፣ በቴክኖሎጂ አጠቃቀሙና እድገቱም እየሰፋ ነው ያለው። እነዚህን እያጠናከርን የጸጥታ ኃይላት አቅማቸውንም እንዲያጠናክሩ ያሉት ስጋቶችንም መቀነስ የምንችልበትን ስራ እንድንሰራ ነው ዛሬ የተነጋገርነው ማለት ነው።
አሁን ከገጠመን ከአሸባሪ ቡድኑ ጋር በነበረው ኦፕሬሽንና በነበረው ጦርነት ከእሱ ጋር ተያይዞ ከፍተኛ የሆነ የጦር መሳሪያ ዝውውር አለ። የተተኳሾች ዝውውር አለ። በበርካታ ግለሰቦች እጅ የገባ መሳሪያ አለ። ከዚህም በላይ ግን ሌሎች የመደበኛ አደረጃጀቶች የተፈጠሩበት ሁኔታ አለ። እነዚህም በጋራ ተገምግመዋል። ምን ማድረግ አለብን የሚልም ተመክሮበታል። ስለዚህ ውስጣዊ ችግራችንን አይተናል። ውጫዊ ስጋት ሊያመጡ የሚችሉ ጉዳዮችንም በጋራ ገምግመናል እና የመፍትሄ አቅጣጫዎችም ተቀምጠዋል ማለት ነው።
ያው ህዝባችንም እንደ ወትሮ አሁንም ከጸጥታ ኃይላችን ጎን ሆኖ እንደነዚህ አይነት እንቅስቃሴዎችን በጋራ ህዝብ ያልተሳተፈበት ስራ ውጤታማ አይሆንም፣ ይታወቃል። ህዝባችን ከጸጥታ ኃይሉና ከመከላከያ ሰራዊቱ ጋር ጎን ሆኖ ያሉትን ሁኔታዎች እየተከታተለ አብሮ እንዲሰራ በዚህ አጋጣሚ ጥሪዬን አቀርባለሁ።
ዋናው ነገር የውስጥ ችግራችንን በቅድሚያ እንፍታ ነው። ህብረተሰቡ የሰላሙ ባለቤት እንዲሆን በጋራ መምከር አለብን፣ መስራት አለብን ነው። እንግዲህ መደበኛ አደረጃጀት ያው መንግስት ተዳከመ በሚል እሳቤ የሚፈጠሩ ናቸው በብዛት እና እነዚህን ጉዳዮች ህብረተሰቡም ያነሳው ጥያቄ አለ አስታግሱልን የሚል። ስለዚህ እነዚህ ስርዓት እንዲይዙ ይሰራል ማለት ነው። እነዚህ ኃይሎች መንግስትን በማጥላላትና እንገዳደራለን በሚል ብቻ ሳይሆን ከመጋረጃ ጀርባ ደግሞ በመሳሪያ ንግድ፣ በተተኳሽ ንግድ በጣም ከፍተኛ የሆነ ስራ የሚሰሩ እና ገንዘብ ለማከማቸት የሚፈልጉ፣ ያለአግባብ ግብር ነጋዴዎች ላይ የሚጥሉ፣ ህብረተሰቡን የሚያስቸግሩ አካላት ስለሆኑ በጥናት ላይ ተመስርቶ የክልል የጸጥታ ኃይሎች፣ የክልል የአስተዳደር መዋቅሮች እነዚህን ኃይሎች መከላከል አለባቸው የሚል እና ስርዓት ማስያዝ አለባቸው የሚል ተነጋግረናል። በሌላ በኩል አሁን የህወሓት አሸባሪ ቡድን እዚህም እዚያም የሚያደርጋቸው ትንኮሳዎች አሉ። በአፋር ክልልም ሰሞኑን ያደረጋቸው ትንኮሳዎች አሉ። እነዚህን ትንኮሳዎች ደግሞ የመከላከያ ሰራዊት እና ሁሉም የክልል የጸጥታ ኃይሎች በጥናት ላይ ተመስርተው አስፈላጊውን እርምጃም የሚወስዱበት ነገር አቅጣጫ ተቀምጧል። ስለዚህ ዋናው ነገር አጠቃላይ ሀገራችን በአሁኑ ሰዓት ወደ ብዙ የማያግባባን ነገር አለ። ወደሚያግባባ ነገር ለመምጣት Inclusive peace dialogue የሚባለው ወይም ደግሞ ይሄ በጋራ በጠረጴዛ ዙሪያ የሚያግባቡ ጉዳዮችን የማየት ወደ ማየት ጉዳይ የምንገባበት ምዕራፍም ያው ኮሚሽን የድርድር ኮሚሽንም እየተዘጋጀ ስለሆነ ወይም ደግሞ በተወካዮች ምክር ቤት ያው ባለፈው አፈጉባኤውም እንደተናገሩት የጥቆማና ሌላው ስራ አልቆ ወደ መምረጥ ሂደት እየገቡ ስለሆነ እነዚህ የማያግባቡ ጉዳዮች መግባባት የምንችል በጋራ መነጋገራችን ስለሆነ እንግዲህ በባንዲራ ጉዳይ ልዩነት አለ፣ በህገ መንግስት ጉዳይ ልዩነት አለ፣ ብዙ የማያግባቡ ጉዳዮች አሉ። ስለዚህ የማያግባቡትን ቁጭ ብሎ ስንነጋገር ስለሆነ መግባባት የሚቻል ለዚያ ሰፊ ቦታ መስጠት ያስፈልጋል። በዚህ የተነሳም ደግሞ እዚህም እዚያም መንግስት ለዚህ ተግባር በጣም አስፈላጊ የሆኑ አካላትን ከስር እየለቀቀ መሆኑ ይታወቃል። እንደገና በዚህ ጉዳይ ላይ ሁሉም የህብረተሰብ ክፍል ተባባሪ መሆን አለበት፣ ህዝቡም ተባባሪ መሆን አለበት። የታጠቀውም ያልታጠቀውም ኃይል ለውይይትና ለድርድር ለንግግር ራሱን ማዘጋጀት አለበት እንጂ የግድ ካልታሰርኩ በሚል ዝም ብሎ እዚህም እዚያም ነገሮችን የሚያባብሱ ሰዎች አሁንም ቢሆን መንግስት ህግና ስርዓት ለማስከበር ዝግጁ ነው። እነዚህን አካላት ያው ወደፊት እርምጃ መወሰዱ አይቀርም ማለት ነው። ስለዚህ በውስጣዊ ስጋቶች ላይ፣ በውስጣዊ የደህንነት ስጋቶች ላይ ሰፊ ውይይት ተደርጓል። እነዚህ የኮንትሮባንድ፣ የህገወጥ የገንዘብ፣ የጦር መሳሪያ እና ሌሎች ዝውውሮች እነዚህን በሁሉም ቦታ ላይ መከላከል አለብን፣ ስርዓት ማስያዝ አለብን ተብሏል። ስለዚህ በእነዚህ ጉዳዮች ላይ ተነጋግረን ቀጣይ የምንሰራውን ስራ በእቅዱ ላይ እየተወያየን ነው ማለት ነው። የአፍሪካ ህብረትን ስብሰባ በተመለከተ ዝግጅቱን አጠናቆ ያው አሁን የአምባሳደሮች፣ ከዚያ ደግሞ የውጭ ጉዳዮች፣ ከዚያ የመሪዎች ስብሰባ ይካሄዳል። ይሄ ስብሰባ ያው የአፍሪካ ህብረት ስብሰባ ብዙ ጊዜ ትልቅ ቦታ የሚሰጠው ስለሆነ ነው እንጂ በርካታ ዓለም አቀፍ ስብሰባዎችንም እያካሄድን ነው የቆየን። በዚህ ያጋጠመን ነገር የለም። እንግዲህ የጥምቀት፣ የገና በርካታ በዓላትንም አሳልፈናል። አጠቃላይ እንደ ሀገር ሲታይ ያለንበት ቁመና በጣም ጥሩ ነው። አሸባሪ ቡድኑ እዚህም እዚያም ችግሮችን ለመፍጠር በርካታ ጥረቶች ያደርጋል። ግን እስካሁን ድረስ ባለን የመረጃ፣ ባለን የደህንነት፣ ባለን የጸጥታ አካላት የጋራ ግብረ ኃይል የቅንጅት ስራ፣ ከክልሎችም ጋር ተደጋግፈን በሰራነው ስራ ምንም የተፈጠረ ነገር የለም። አሁን ባለው ሁኔታ ከፍተኛ የጸጥታ ስጋት አለን ብለን የምንወስደው ጉዳይ አይደለም። በርካታ ዲያስፖራም ወደ ሀገሩ መጥቶ የገናንም ሌላውንም በዓል አክብሮ ሁሉንም ክልሎች ጎብኝቶ የተጎዱ አካባቢዎችንም ጎብኝቶ መልሶ ማቋቋም ላይም ያለውን ደግፎ ነው የተመለሰና የትኛውንም ስብሰባ ለማካሄድ አሁን ያለንበት ነባራዊ ሁኔታ በጣም እጅግ የተመቸ ነው። ያው እንግዲህ ከዚህ በፊት ከነበሩ ልዩነታችንም ወጥተን ዓለም አቀፍ ከሆኑ ተቋማት ጋር፣ ከእርዳታ ድርጅት ሰጪዎች ጋር፣ ከምዕራባውያን ጋር የነበሩ ልዩነቶችንም መንግስት በውይይት በንግግር ብዙዎችን እየፈታ ስለሆነ አሁን ያለን የውስጥም የውጭም የግንኙነትም የደህንነትም ሁኔታ በጣም የተሻለ ደረጃ ነው ብሎ መውሰድ ይቻላል፣ ካለፈው 2ና 3 ዓመታት አኳያ ሲታይ ማለት ነው።